ጊዜው በኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ ሃይማኖታዊ መሰረት ያለው የደብረ ታቦር ወይም የቡሄ በዓል የሚከበርበት እንደመሆኑ ይህን በተመለከተ ጥቂት ነገር እንበላችሁ። እንደሚታወቀው የደብረ ታቦር በዓል በእምነቱ ተከታዮች ዘንድ በየዓመቱ በተለያዩ ስርዓቶች ይከበራል። ከሃይማኖታዊ መሰረቱ ባሻገር ባህላዊ እሴትም የተላበሰው ይህ በዓል ታዲያ ወቅቱ በመጣ ጊዜ በርካታ ሕፃናት በየቤቱ በመሄድ በዓሉን የተከተሉ ዜማና ጭፈራዎችን ሲጫወቱ ይስተዋላል። የባህልና ቱሪዝም ሚኒስቴርም ይህን ክብረ በዓል ይበልጥ እንዲጎለብትና ዓለም አቀፋዊ እውቅና እንዲያገኝ ለማስቻል የተለያዩ ጥናቶችን እየከወነ እንዳለ በተለያዩ ጊዜያቶች ገልጿል። ይሁን እንጂ ይህም በዓል ዘንድሮ ከተከሰተው የኮሮና ቫይረስ ተጽዕኖ አላመለጠምና በየቤቱ ይደረግ የነበረው የሕፃናት ወንዶች ጭፈራ እምብዛም አልተከወነም። ነገር ግን ለወትሮም ቢሆን በዓሉ በድምቀት ይከበርበት በነበረው በአማራ ክልል ደቡብ ጎንደር ዞን ደብረ ታቦር ከተማ የተለያዩ የመንግስት ባለስልጣናት፣ የሃይማኖት አባቶችና የእምነቱ ተከታዮች በተገኙበት ተከብሯል። እኛም ይህንኑ በደብረ ታቦር የነበረውን አከባበርና አጠቃላይ የበዓሉን ድባብ አጠር አድርገን ልናስቃኛቸው አዘጋጅተነዋል። በዚሁ አጋጣሚም በዓሉን ለምታከብሩ ሁሉ እንኳን አደረሳችሁ ለማለት እንወዳለን። አሁን ወደ ጥንቅሩ እንለፍ።